ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ ሸጋ። እኔ ጋር እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ያው ብዙዎቻችሁ ስደት ላይ ያላችሁ ይሄን ያለሁት የት ነው? አንዳንድ ጊዜ ግራ ይገባኛል። ጫካ ነው፣ ዱባይ ነው ወይስ ምንድን ነው? በቃ ጫካ ውስጥ እንደኔ ጫካ የምትኖሩ ሰዎች አላችሁ። በቃ የሚታየው ጫካ ብቻ ነው፣ ሌላ ምንም ነገር አይታይም። እውነት ጫካ ጫካ ታውቃላችሁ? ድሮ ድሮ የገጠር ልጅ ሆናችሁ መቼም ታውቁታላችሁ። እና አንዳንድ ጊዜ እኔ እንደው ወደዛ አካባቢ ልግባና ላሳያችሁ ጫካውንና በጣም ነው የሚያስፈራራው፣ በጣም ማለት ነው። እና አንዳንድ ጊዜ ሳስበው በቃ ገጠር ድሮ የገጠር ልጅ የሆናችሁ ታውቁታላችሁ። ያው እኔ የዛ ልጅ ስለሆንኩኝ ማለት ነው። እና እንደኔ ያጋጥማችኋላችሁ። የት ነው? ገና አዲስ ነኝ አላቀውም። እስኪ የት አካባቢ ነው ጫካ የሚኖርበት? በጣም ነው የሚጨንቀው፣ በጣም ነው የሚያስፈራው። ወጣ ስል ጫካ ነው የማየው፣ ወጣ ስል ጫካ ነው እና በጣም ነው የሚያስፈራው። እና አለ እንዴ ዱባይ ውስጥ እንደዚህ አይነት ነገር እስከምል ድረስ። እና እኔ ገና አዲስ ነኝ አላቀውም፣ ስለ ሀገሩ የማውቀው ነገር የለኝም። ግን በቃ ግራ ስለገባኝ ነው ወደ እናንተ ይዤ የመጣሁት። አለ የለም የሚለውን እስኪ የምታውቁ ካላችሁ ንገሩኝ። በጣም ከባድ ነው። ያው እንግዲህ ከሀገሬ ስወጣ እኔ እንደተለመደው ከተማ ገብቼ እሰራለሁ ብዬ ነበረ። ነገር ግን ከተማ ቀርቶ ገጠር ነው የገባሁትኝ ማለት ነው። ግን ገጠርም ቢሆን የተሰጅ ነኝ። ነገር ግን ያው አንዳንድ ጊዜ ሳትጠብቁት የምታገኙት ነገር አለ አይደለ? እኔ የጠበቅኩት ሌላ ነው፣ ያገኘሁት ሌላ ነው እና ጨንቆኝ ነው። በጣም ከባድ ነው። በተለይ እንደዚህ አሁን ቆሻሻ ልንጥል ወጣ ስንል ምናምን በቃ የሚታየው ጫካ ነው። እንደው ይሄ ግቢያችን ስለሆነ ጫካ የለውም ማለት ነው። ግቢያችን ነው። በዛ ላይ ደግሞ በጣም ሙቀት አለ። አሁን ላይ ዱባይ እንደሚመስለኝ ከሆነ ብርድ እየገባ ነው፣ ግን በጣም ሙቀት አለ እኛ ጋር በጣም አለ እና እንደዛ ነው ያለው ነገር። እስኪ እንደኔ ጫካ ያጋጠማችሁ ከተማ ነው ብላችሁ ወጥታችሁ ምንም ከተማ የለም። በቃ ወጣሁ ማለት የትም አልወጣሁም። በእርግጥ ግን ሲሄድ ወደ ውጭ ሲሄድ በአቅራቢያችን ምንም አይነት ከተማ የለም። እንደምታዩት እንደዚህ አይነት ነው። በቃ ሁሉ ቦታ እንደዚህ አይነት ነው እና በእንደዚህ አይነት ቦታ ነው ማለት ነው። እኔ ግራ እስከሚገባኝ ድረስ ነው እንትን ያለው ብቻ ያው ለምን እንደሆነ አልገባኝም። እኔ ጋ ብቻ ነው ወይም እናንተም ጋር አለ እንደዚህ አይነት ነገር? እንግዲህ ስራዬ ደግሞ ይሄን ይመስላል። ከዚህ እያመጣው ነው ይሄንን የማጥበው በዚህ በፀሐይ በዚህ በበረሃ። እዛ ጋ ድመቶች አሉ እንደምታዩቸው ደስ ሲሉ እናትና ልጅ ናቸው። በጣም ነው የሚያምሩት። እዚህ ጋር ደግሞ ኩሽናችን አለ። እዚህ ጋር የምግብ መስሪያችን አለ። እስኪ ይህንን ቪዲዮ የምትመለከቱት subscribe ያደረጋችሁ አይዞሽ በርቺ በሉኝ። እኔም እንድለምደው ያው ቀስ በቀስ ይለመዳል፣ ሁሉም ይለመዳል። በእርግጥ ግን ያው አንዳንድ ጊዜ የሆነ ነገር ላይ ጠብቃችሁ ያልጠበቃችሁት ነገር ሲሆን ነው እንጂ በእርግጥ የገጠር ልጅ ነኝ እና እንደዛ ስለሆነ ነው። ግቢያችን ይሄንን ይመስላል። ይህንን ሁሉ።